ጠቅላይ ሚኒስትር አብይ አህመድ ከካናዳው ጠቅላይ ሚኒስትር ጋር በስልክ ተወያይተዋል። በጠቅላይ ሚኒስትሩ የሚመራው የሚኒስትሮች ምክር ቤት አዳዲስ ውሳኔዎችን አሳልፏል። ጋዜጠኛው ወደ ደሴ ተጉዞ ያየውን ግፍ ተናግሯል። የደሴ ከተማ ነዋሪዎች ህወሓት የፈጸማቸውን ግፎች በእንባ አጋልጠዋል። ሌተናል ጀነራል ባጫ ደበሌ ቀጣይ ከመቀሌ ሆነን የድል ዜና እናበስራለን ሲሉ ተደምጠዋል። ሂዩማን ራይትስ ዎች ህወሓት በተለያየ ቦታዎች የጅምላ ግድያ መፈጸሙን ገልጿል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአዳዲስ መረጃ ማቀበያ ሜዳችን ነው። በዛሬ ቆይታችን እነዚህንና ሌሎች በርካታ ጉዳዮችን እንዳስሳለን። አብራችሁን ቆዩ። ደሴ ኮምቦልቻ ደርሰን ተመልሰናል። ከሁለቱ ከተሞች ነዋሪዎች ጋር ደስታቸውን በእፍታው ለመቋደስ እድሉን ማግኘት ልዩ ስሜት ፈጥሮብናል። ደሴንም ሆነ ኮምቦልቻን ከዚህ በፊት አላውቃቸውም። በዚህን ወቅት ከህወሓት ወረራ ነፃ በወጡ ማግስት ለመጀመሪያ ጊዜ አየኋቸው። ይህ ለእኔ የተለየ ትርጉም ሰጥቶኛል። ኮምቦልቻን በምሽት አልፈን ደሴ ስንገባ ከተማዋ ድብልቅልቋ ወጥቶ ነበር የጠበቀችን። ነዋሪው ድሉን ለማድመቅና የኢትዮጵያ ኃይሎችን ለማመስገን በየአደባባዩ ሲያደርገው የነበረው ትዕይንት ስሜት ይነካል። ለ40 ቀናት ገደማ በህወሓት ወረራ ውስጥ የሰነበተው የደሴ ነዋሪ ነፃነቱን ሲያገኝ ስሜቱን ለመግለጽ ያልሆነው ነገር አልነበረም። እንኳን ለ40 ቀናት ይቅርና ለተወሰነ ሰዓት የህወሓት ኃይሎች በገቡባቸው አካባቢዎች የሚፈጽሟቸው ግፎች እጅግ ለህሊና የሚከብዱ አረመኔያዊ የጭካኔ እርምጃዎች መሆናቸውን ላጤነ የደሴ ነዋሪ በምን አይነት ስቃይ ውስጥ እንደከረመ ለመገመት አይከብደውም። በማግስቱ የጨረፍታ ቅኝት ያደረግንባት የኮምቦልቻ ከተማም እንደ ሰው ቆዝማ ኩርምት ብላ መሰንበቷን ገጽታዋ ያሳብቅባታል። የአረመኔያዊው ባህሪ ጥግ የተፈጸመባት ኮምቦልቻም ከወራሪው ነፃ በወጣች ማግስት የነዋሪው የደስታ ስሜት በቃላት ሊገለጽ የሚችል አይደለም። በነገራችን ላይ ከደሴ ተጉዘን ወደ ኮምቦልቻ ስንቃረብ መግቢያ ላይ በሚገኘው አንድ የቱርክ ኩባንያ ቅጥር ግቢ የተፈጸመው የጭካኔ ተግባር መቼም ከህሊና ጓዳ ሊጠፋ አይችልም። 10 ወጣቶች ከተረሸኑ በኋላ በእሳት እንዲቃጠሉ መደረጋቸውን በትኩሱ ደርሰን ለማየት የበቃንበት አጋጣሚ ልብን እያስጨነቀ የሚዘልቅ ከባድ የሐዘን ስሜት ውስጥ የሚከት አስደንጋጭ ክስተት ነው። እውነት ለመናገር ህወሓቶችን ከሰው ፍጡራን ጋር በአንድ የወል ስም መጥራት ተገቢም ሞራላዊም አይደለም። ደሴንና ኮምቦልቻን በወፍ በረር የቃኘንበትን ጉዞ በተመለከተ በቀጣይ አንዳንድ ነገሮችን ለማካፈል እሞክራለሁ። ደብረ ብርሃንን እንዳለፍን ከጣርማ በርና ደብረ ሲና ጀምሮ የሚታየው የጦርነቱ አሻራ በራሱ ብዙ መጽሐፍ ሊወጣው የሚችል ትልቅ ታሪክ የያዘ ነው። ሸዋሮቢት፣ አጣዬ፣ ሰንበቴ፣ ከሚሴ፣ ማጀቴ፣ ሀረቡ፣ ኮምቦልቻና ሌሎች የህወሓት ወራሪ ኃይሎች የረገጧቸው አካባቢዎችን በተመለከትናቸው ጊዜ የተሰማን ስሜት በዚህ አጭር ጽሑፍ የሚገለጽ ባለመሆኑ አልፎ አልፎ ለማጋራት ቃል መግባቱ ይሻላል እንጂ መነካካቱ የተፈጸመውን ግፍና በደል ማኮሰስና ማሳነስ ይሆናል። እናም በሌላ ጊዜ በተከታታይ የጉዞ ማስታወሻዬን እያገላበጥኩ የምለው ይኖረኛል። በተረፈ ህወሓቶች በጓዳቸው እየተፈሳፈሱ እንደሆነ እየሰማን ነው። በአደባባይ የሚገለጥበት ጊዜ ቅርብ እንደሆነም ምልክቶች እየታዩ ይገኛሉ። መወነጃጀሉ ከቃላት አልፎ ሽጉጥ መማዘዝ ውስጥ ሊያስገባቸው ከጫፍ መድረሱም እየሾለኩ ከሚወጡ መረጃዎች መረዳት ተችሏል። የትግራይ ህዝብ ከማጉረምረም ተሻግሮ ህወሓትን በግልጽ መጋፈጥ እንደጀመረም ይነገራል። ጌታቸው ረዳ አሜሪካ ላይ የቀሰረው ጣት ህወሓቶችና ጋላቢዎቹ ሀገራት ፍቅራቸው እየቀዘቀዘ መምጣቱንም የሚያመላክት ነው። በአንጻሩ በኢትዮጵያ በኩል የአሸናፊነቱና የሞራል የበላይነቱ በማያወላውል መልኩ ተረጋግጦ ወደፊት እየገሰገስን ነው። ኢትዮጵያችን ፀሐይ እየወጣላት ነው። ድፍርሱ እየጠራ የጠቆረው ሰማይ እየፈካ መሄዱን በግልጽ እያየን ነው። ህወሓቶች የኢትዮጵያ መከራ መሆናቸው የሚያበቃበት ጊዜ ከደጃፋችን ተጠግቷል። የምናለቅስበት ዘመን እያበቃ ነው። ትንሽ ነው የቀረን። እንበርታ። የኢሳቱ ጋዜጠኛ መሳይ መኮንን ጽሑፍ ነው። አሁን ደግሞ ለዕለቱ ወደ አሰናደናቸው አጫጭር መረጃዎች እናልፋለን። ጠቅላይ ሚኒስትር አብይ አህመድ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በስልክ ተወያይተዋል። በውይይታቸውም በሰሜኑ የኢትዮጵያ ክፍል በተፈጠረው ግጭት ዙሪያ ምክክር አድርገዋል። ከዚህ ባለፈም ሁለቱ መሪዎች ባሳለፍነው ህዳር 22 ቀን የመከሩባቸው ጉዳዮች በደረሱበት ደረጃ ላይ ሐሳብ ተለዋውጠዋል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ሁለተኛ መደበኛ ስብሰባው በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳልፏል። መንግስት በስድስተኛው ሀገራዊ ምርጫ ይሁንታን አግኝቶ ሲመረጥ ቃል ከገባባቸው ሀገራዊ ጉዳዮች መካከል ሁሉን አካታች የሆነ ሀገራዊ ምክክርና ውይይት በማካሄድ ሀገራዊ መግባባትና በሀገር ጉዳይ የጋራ አቋም እንዲኖር የሚያስችሉ ስራዎችን መስራት አንዱ መሆኑ ይታወቃል። በዚሁ መሰረት መሰረታዊ በሚባሉ ሀገራዊ ጉዳዮች በተለያየ ጎራ የተሰለፉ የፖለቲካ ልሂቃንም ሆኑ ምልአተ ህዝቡ ተቀራርቦና በሀገራዊ አንድነት ገንቢ አቋም እንዲይዙ ለማድረግ አካታች ሀገራዊ ምክክሩን ተግባራዊ ለማድረግ በገለልተኝነት ለመምራትና ለማስተባበር የሚችል ቅቡልነት ያለው ተቋም ማቋቋም አስፈላጊ ሆኖ በመገኘቱ የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ለውሳኔ ቀርቧል። ምክር ቤቱም በቀረበው የማቋቋሚያ ረቂቅ አዋጅ ላይ በዝርዝር ከተወያየ በኋላ ግብአቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ሂዩማን ራይትስ ዎች የህወሓት የሽብር ቡድን በወረራ ይዟቸው በነበረው የአማራ ክልል ጭናና ቆቦ ከተሞች ንጹሐን ዜጎችን በጅምላ መጨፍጨፉን ገለጸ። ድርጅቱ ትናንት ባወጣው ሪፖርት እንዳለው የሽብር ቡድኑ ታጣቂዎች ከፈረንጆቹ ነሐሴ 31 እስከ መስከረም 9 ቀን 2021 ባለው ጊዜ ውስጥ በአማራ ክልል በያዟቸው አካባቢዎች በርካታ ንጹሐን ዜጎችን በጅምላ ገድለዋል። ከዚህም ውስጥ የጭና ቀበሌ አንዱ ሲሆን የአካባቢው ነዋሪዎች ለድርጅቱ እንደነገሩት የሽብር ቡድኑ ታጣቂዎች 26 ሰላማዊ ዜጎችን በግፍ ገድለዋል። በቆቦ ከተማም እንዲሁ መስከረም 9 የህወሓት ታጣቂዎች በአራት የተለያዩ አጋጣሚዎች 23 ሰዎችን መግደላቸውን የዓይን እማኞች ተናግረዋል። የድርጅቱ የግጭት ዳይሬክተር ላማ ፋኪህ የህወሓት ታጣቂዎች ለሰው ልጅ ሕይወትና ለጦርነት ሕግጋት ያላቸውን ግድየለሽነትና ጭካኔ በእጃቸው ስር ያሉትን በእስር የያዟቸውን ሰዎች በመግደል አሳይተዋል ነው ያሉት። እነዚህን ግድያዎች በአማራ ክልል ተፈጽመዋል የተባሉ የጦር ወንጀሎችን በገለልተኛ አካል ማጣራት እንደሚያስፈልግ ያመላክታሉ ዋና ዳይሬክተሯ። በሌላ በኩል ጦርነቱ ወደ አጎራባች የአማራ ክልል መስፋፋቱ ከፍተኛ መፈናቀል አስከትሏል ያለው ሪፖርቱ በክልሉ 3.7 ሚሊዮን ሰዎች ሰብአዊ እርዳታ ያስፈልጋቸዋል ሲልም አመላክቷል። ድርጅቱ ሽብርተኛው የህወሓት ታጣቂዎች ዓለም አቀፍ የሰብአዊነት ሕግን በማክበር በሰላማዊ ዜጎች ላይ የሚያደርሰውን ጥቃት በአስቸኳይ እንዲያስቆምም አሳስቧል። የአሸባሪው ህወሓት ቡድን አባላት በደሴ በቆይባቸው ጊዜያት አስነዋሪ በደል መፈጸማቸውን ነዋሪዎቹ ገልጸዋል። የከተማዋ ነዋሪዎች አሸባሪው ቡድን በደሴ በቆየባቸው ጊዜያት የሰው ልጅ በወገኑ ላይ ይፈጽማል ተብሎ የማይታሰብ በደል እንዳደረሰባቸው ተናግረዋል። በኢትዮጵያ ታሪክ እንዲህ ያለ እርኩስ ተፈጥሮ አያውቅም በማለት የሽብር ቡድኑን የጭካኔ ጥግ እንዳንገሸገሻቸውም ተናግረዋል። ወራሪዎቹ በቆይታቸው የመንግስትና የግለሰብ ቤቶችን አውድመዋል። ምግብ ነክ የሆኑትን ከህብረተሰብ እየቀሙ ሲበሉ ከርመዋል። የሃይማኖት ተቋማት ላይ ዘረፋ ፈጽመዋል። ቁስለኞችን ከሆስፒታል አባረው የራሳቸውን ቁስለኛ ሲያክሙበት ነበር። የአምቡላንስ ሹፌርና የአእምሮ ህሙማንን ጨምሮ ንጹሐን ዜጎችን በግፍ ገድለዋል። ከህዝቡ የዘረፉትን ዱቄት መልሰው ለህዝቡ ሸጠዋል ሲሉ መራራ ግፋቸውንም ገልጸዋል።
የኮምቦልቻና ደሴ ከተሞች ዛሬ የኤሌክትሪክ ኃይል እንዲያገኙ ለማድረግ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በሸዋሮቢት ኮምቦልቻ መስመር የተጎዳውን የኤሌክትሪክ መሰረተ ልማት የሚጠግነው ቡድን አባላት የኮምቦልቻና ደሴ ከተሞች ዛሬ ኤሌክትሪክ ማግኘት እንዲችሉ በርብርብ እየተሰራ መሆኑን ገልጸዋል። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የህወሓት ሽብር ቡድንን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን ብለዋል። የልዩ ዘመቻዎች ኃይል፣ የሪፐብሊክ ጥበቃ ኃይልና የአየር ወለድ አባላት በጭንቅ ያለችን ሀገር ችግር የፈቱ የጭንቅ ቀን ደራሾች መሆናቸውንም አስታውቀዋል። ሌተናል ጀነራሉ ይህንን የተናገሩት የመጀመሪያው ምዕራፍ የሽብር ቡድኑን የመደምሰስ ግዳጅ በድል መገባደድና ለቀጣይ ወሳኝ ተልዕኮ መነቃቃትን ለመፍጠር በሚያስችል መልኩ በግንባር በተካሄደ መድረክ ላይ ተገኝተው ነው። ቀይ መለዮ ለባሾቹ በወሳኝ ወቅት አስቸጋሪና ፈታኝ ግዳጆችን በድል በመወጣት በደማቅ ቀለም የተጻፈ ታሪክ መስራታቸውንም ጀነራሉ አስታውቀዋል። ጀግኖቹ ከሰሞኑ በጣርማ በርና ዙሪያ ገባዎቹ የፈጸሙት አንጸባራቂ ድል የጠላትን ቅስም የሰበረ ነው ያሉት ሌተናል ጀነራል ባጫ አሁንም የደም መስዋዕትነትና የድል አድራጊነት ምልክት የሆነውን ቀይ መለያቸውን አጥልቀው ለዳግም ድል መትጋት እንዳለባቸው አሳስበዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዛሬ ያሰናዳንላችሁ የምን ተባለ የአዳዲስ መረጃ ጥንቅራችን ይህች ላይ አበቃች። ቸር ቆዩን።